ሰላም ሰላም ተመልካቾቻችን፣ ዛሬ አዲስ መረጃ ይዘንላችሁ መጥተናል። በዛሬው መረጃችን የጥቁር ገበያ ዋጋን እንመለከታለን። ዶላር ከብር ጋር ያለው ልዩነት በጣም እየሰፋ መሆኑን መረጃዎች ያሳያሉ። አንዳንዶችም 1 ዶላር እስከ 100 ብር መመንዘር መጀመራቸውን እንመለከታለን። እስከ መጨረሻው አብራችሁን ቆዩ። የውጭ ምንዛሬ ፍላጎት በጣም እየጨመረ መሆኑ ግልጽ ነው። በዚህ ምክንያት በጥቁር ገበያ ያለው ዋጋ በከፍተኛ ሁኔታ እየጨመረ መሆኑን አንዳንድ ዘገባዎች እየገለጹ ነው። በዚሁ በከፍተኛ የውጭ ምንዛሬ ፍላጎት ምክንያት በባንክና በጥቁር ገበያ መካከል ያለው ልዩነትም እጅግ በጣም ሰፍቷል ተብሏል። የጥቁር ገበያ ግብይት በሚካሄድባቸው አንዳንድ የአዲስ አበባ አካባቢዎች በሳምንቱ አንድ የአሜሪካ ዶላር ከ90 እስከ 92 ብር ይሸጥ ነበረ። ይህንንም በተለያዩ ጊዜ አሳውቀናችኋል። ይህ ማለት ከ90 እስከ 92 ብር እንኳን 1 ዶላር እየተሸጠ ከመደበኛው የምንዛሪ ዋጋ ጋር ሲነጻጸር ከ70 እስከ 75% ልዩነት አለው ማለት ነው። በተለይም መኪና የሚያስገቡ አስመጪዎች አንድ የአሜሪካ ዶላር እስከ 100 የኢትዮጵያ ብር እየገዙ መሆኑን ምንጮች ጠቅሰዋል። ይህም አሁን ካለው ምንዛሬ ልዩነት እስከ 90% እንደሚደርስ ነው መረጃዎቹ የጠቆሙት። በመደበኛው የጥቁር ገበያ ላይ ከ90 እስከ 92 ብር፣ 1 ዶላር ከ90 እስከ 92 ብር እየተሸጠ ይገኛል። መኪና አስመጪዎች ግን ይህንንም በማለፍ እስከ 100 ብር 1 ዶላር ለመግዛት ተገደዋል ተብሏል። በዚህ ምክንያትም በሀገሪቱ ውስጥ ያለው የመኪኖች ዋጋ በከፍተኛ ሁኔታ እየጨመረ መሆኑ ነው የተነገረው። በቅርቡ እንኳን እንደሰማነው ዲዛይር የሚባሉት የሱዙኪ መኪናዎች በፊት ከነበራቸው ዋጋ እስከ 600 ሺህ ብር የሚደርስ ልዩነት በመጨመር በመሸጥ ላይ ይገኛሉ። የውጭ ምንዛሪ ፍላጎት እየጨመረ በመምጣቱ በዋናው በባንክ የሚሸጠውና በጥቁር ገበያ መካከል ያለው ልዩነት፣ የምንዛሬ ልዩነት ማለት ነው፣ እስከ 90% ደርሷል። በመስከረም ወር በነበረው የምንዛሬ ዋጋ መሰረት 1 ዶላር በባንክ ሲመነዘር 52 ብር ከ53 ሳንቲም አካባቢ ሲሆን በጥቁር ገበያ ደግሞ ከ90 እስከ 92 ብር ነበር። የብሔራዊ ባንክ ምክትል ገዢ አቶ ፍቃዱ ድጋፌ በፍላጎትና በአቅርቦት መካከልም ክፍተት እንዳለ አመልክተው በመቆጣጠር የሚቆም ነገር አይደለም ሲሉ ያለውን ችግር ገልጸዋል። ኢትዮጵያ ውስጥ ያሉ ባንኮች የሚያቀርቡት የውጭ ምንዛሪ በከፍተኛ ሁኔታ እየቀነሰ ነው። ባንክ ላይ ከፍተኛ የሆነ የዶላር ፍላጎት አለ። ይህንንም ባንኮቹ ማስተናገድ ባለመቻላቸው ሰዎች አሁን ትኩረታቸውን ወደ ጥቁር ገበያ ለማድረግ ተገደዋል ማለት ነው። በዚህ ምክንያት በጥቁር ገበያው ላይ ከፍተኛ የሆነ መጨናነቅ መፈጠሩን ነው አንዳንድ ሰዎች የጠቀሱት። በዚህ ምክንያትም ከዕለት ወደ ዕለት የጥቁር ገበያና የመደበኛ ባንኮች ልዩነት በጣም ሰፍቷል ማለት ነው። ሁኔታውን ለማረጋጋት እየሰራ ነው የሚለው ብሔራዊ ባንክ ትክክለኛ ምክንያቱ ምን እንደሆነ ለማወቅ ግምገማም እየተካሄደ መሆኑን ምክትል ፕሬዚዳንቱ ተናግረዋል። ሁሉም ነገር ምክንያቱን በማወቅ መጀመር አለበት ሲሉም ሀሳባቸውን ይገልጻሉ። በኢትዮጵያ እየተባባሰ የመጣው የዋጋ ንረትና የውጭ ምንዛሬ እጥረት የአሜሪካ ዶላር በጥቁር ገበያ ላይ እያሳደገው እንደሆነ በሰፊው ይነገራል። ባለፉት ጥቂት ወራት ብቻ በኢትዮጵያ ብርና በዶላር መሀል ያለው ልዩነት በከፍተኛ ደረጃ እየጨመረ መሆኑ ይነገራል። እንደ ባለሙያዎች ገለጻ ከሆነ ይህንን የጥቁር ገበያ ንግድ ለመቆጣጠር መንግስት ፈታኝ እንደሚሆንበት ይገልጻሉ። ጠንካራ የክትትልና የቁጥጥር ዘዴን በመዘርጋት በምንዛሬ ገበያ ላይ የተሰማሩ ደላሎችን ለማስወገድ ባለሙያዎች በአጭር ጊዜ ውስጥ ውጤት ማምጣት ያስፈልጋል ሲሉ ያስረዳሉ። ባለፉት 10 ዓመታት የኢትዮጵያ ብር ከአሜሪካ ዶላር አንጻር ሲታይ በከፍተኛ ደረጃ የዋጋ ቅናሽ አሳይቷል። ይህም በዋነኝነት በተከታታይ በተደረጉ እርምጃዎች ነው። ይህም ማለት መንግስትም ባለፉት ዓመታት ብር ከዶላር ጋር ያለውን ልዩነት እንዲያሻቅብ አንድ ምክንያት ሆኗል። በመንግስት ባንኮች ጭምር ዋጋው ልዩነቱ እየሰፋ ሄዷል። ባለፉት ዓመታት ሁሉም ነገር በፍጥነት እየተቀየረ የመጣ ሲሆን በሀገሪቱ ባለው የፖለቲካ አለመረጋጋት የተነሳ የምንዛሬ ዋጋ በፍጥነት እየተለዋወጠ ይገኛል። ይህንንም እንግዲህ ባለፉት ወራት ተመልክተናል። አንዴ ከፍ አንዴ ዝቅ፣ በብዛት ከፍ እያለ ቢሄድም የዶላርና የብር ልዩነት እንደቀጠለ ነው ተብሏል። ለዶላርና ለኢትዮጵያ ብር ልዩነት ምክንያት ናቸው ተብለው ከሚጠቀሱት መካከል በሰሜን ኢትዮጵያ የተከሰተው ጦርነት፣ በአብዛኛዎቹ የሀገሪቱ ክፍሎች ያለው አለመረጋጋት ለውጭ ምንዛሬው መጨመር አስተዋጽኦ አድርጓል ከሚባሉት መካከል ግንባር ቀደሞቹ ምክንያቶች ናቸው። ከ2 ሳምንት በፊት ማዕከላዊ ባንክ በብርና በውጭ ምንዛሬ አጠቃቀም ላይ ቁጥጥር ለማድረግ ሞክሮ ነበር። በዚህ መሰረት ከውጭ ሀገራት ወደ ኢትዮጵያ እየገቡ ያሉ የውጭ ሀገር ነዋሪዎች በእጃቸው የሚገኙትን የውጭ ገንዘቦች በሙሉ በተፈቀደላቸው በህጋዊ ባንኮች ወይም ደግሞ የምንዛሬ ቢሮዎች በኩል ብቻ ወደ ብር እንዲቀይሩ ተነግሮ ነበር። በተለይም እነዚህ ግለሰቦች ወደ ሀገር ሲገቡ በ30 ቀናት ውስጥ የያዙትን የውጭ ምንዛሬ በሙሉ ወደ ብር ቀይረው ወደ ሂሳባቸው ማስገባት አለባቸው ሲል የብሔራዊ ባንክ መመሪያ አውጥቶ ነበር። ከ4000 ዶላር በላይ የውጭ ምንዛሬ የያዙ የውጭ ሀገር ነዋሪዎች የጉምሩክ ማሳወቂያ ማቅረብ አለባቸው ብሏል። ስለዚህ ማንኛውም መንገደኛ ከውጭ ወደ ኢትዮጵያ ሲገባ ከ4000 ዶላር በላይ ከያዘ ማሳወቅና ይህንንም ዶላር በ30 ቀናት ውስጥ ወደ ብር ቀይሮ ወደ አካውንቱ መክተት አለበት ማለት ነው። እንግዲህ ከላይ እንደተጠቀሰው በኢትዮጵያ ብርና በዶላር መካከል ያለው ልዩነት በጣም በከፍተኛ ሁኔታ እየጨመረ ነው። እስከ 100 ብር መዘርዘር ተጀምሯል ተብሏል። በተለይም መኪና አስመጪዎች 100 ብር ድረስ አንድን ዶላር እየመነዘሩ ነው ተብሏል። በዚህ ምክንያት ሀገሪቱ ውስጥ ያለው የመኪና ዋጋ በከፍተኛ ሁኔታ እየጨመረ ነው። አንዳንድ መኪኖችም ገበያ ላይ እየጠፉ ነው ተብሏል። ለምሳሌ ዲዛይር የሚባለው መኪና ከቅርብ ወራት ወዲህ በከፍተኛ ሁኔታ ዋጋው እየጨመረ ሲሆን አሁን ከ2 ሚሊዮን ብር በላይ እንደሆነ ነው የሚነገረው። ከሳምንታት በፊት የኢትዮጵያ ብሔራዊ ባንክ በሀገሪቱ ድንበር ውስጥ መያዝ የሚቻለውን የውጭ ምንዛሪ መጠን የሚደነግገው መመሪያ በማሻሻል በሀገሪቱ ድንበር ውስጥ በውጭ ምንዛሪ ምንም አይነት ግብይት እንዳይደረግ ክልከላ አድርጎ ነበር። በብሔራዊ ባንክ ልዩ ፍቃድ ካልሆነ በስተቀር የውጭ ምንዛሪ ይዞ መገኘት የተከለከለ ሲሆን በስጦታና በረድኤት መልክ ለሶስተኛ ወገን በጥሬ ገንዘብ ማስተላለፍም ተከልክሏል ተብሏል። ከ6 ዓመታት በፊት በወጣው ነባሩ መመሪያ ውስጥ እነዚህ ክልከላዎች አልነበሩም። በአዲሱ መመሪያ በልዩ ፍቃድ የተባለው ምናልባትም ለአስጎብኚ ድርጅቶች፣ ለሆቴሎችና ለቀረጥ ነፃ መደብሮች ይሆናል የሚል ግምት ቢኖርም ይህ ግን በግልጽ አልተቀመጠም። በአዲሱ መመሪያ መሰረት ማንኛውም የውጭ ምንዛሪ ይዞ ከውጭ ሀገር የሚመጣ ሰው በብር መመንዘር እንዳለበት ተገልጾ ይህም ከተፈቀደው መጠን በላይ ከሆነና የውጭ ዜጋ ከሆነ ገንዘቡን በከፈተው ሂሳብ ወይም አካውንት ውስጥ እንደሚቀመጥ ተገልጿል። በአዲሱ መመሪያ መሰረት ኢትዮጵያ ውስጥ ለሚመጡና ለአጭር ጊዜ ለሚቆዩ ዜጎች የሚፈቀደው የገንዘብ መጠን ግን ከፍ ተደርጓል። ብሔራዊ ባንክ ወደ ኢትዮጵያ ለሚመጡና ለሚወጡ ሰዎች መያዝ የሚፈቀድላቸውን የገንዘብ መጠን የሚደነግገው መመሪያ ከ6 ዓመት በኋላ በማሻሻል የገንዘቡን መጠን ከእጥፍ በላይ ከፍ አድርጓል። ወደ ኢትዮጵያ የሚመጡ የውጭ ዜጎች ትውልደ ኢትዮጵያውያንና ኢትዮጵያውያን 10,000 ዶላር ወይም በሌሎች የውጭ ምንዛሬዎች ተመጣጣኝ ይዘው ሲመጡ በኢትዮጵያ ብር መንዝረው መጠቀም ይችላሉ ይላል። ከ10,000 ዶላር የበለጠ ይዘው ከመጡ ግን ለጉምሩክ በማሳወቅ በግላቸው የውጭ ምንዛሬ አካውንት ውስጥ ማስቀመጥ ይችላሉ። በነባሩ መመሪያ ነዋሪ ላልሆኑ የውጭ ዜጎች መያዝ ይፈቀድ የነበረው 4000 ዶላር ብቻ ነበር። ነዋሪነታቸው ኢትዮጵያ ውስጥ የሆኑ ሰዎች ግን ከውጭ ሲመጡ እስከ 4000 ዶላር ወይም በሌሎች የውጭ ምንዛሬዎች ተመጣጣኙን ይዘው መምጣት የተፈቀደላቸው ሲሆን ይህ በነባሩ መመሪያ 1000 ዶላር ብቻ ነበር የሚለው። ሌላው ለውጥ ደግሞ ማንኛውም ወደ ኢትዮጵያ የሚመጣም ሆነ ከኢትዮጵያ የሚወጣ ሰው ከ3000 ብር በላይ መያዝ አይፈቀድለትም። ይህም በነባሩ መመሪያ 1000 ብር ነበር የሚለው። እንግዲህ ለዛሬ የውጭ ምንዛሬን በተመለከተ ይዘን የመጣነው መረጃ ይህንን ይመስላል። ሌሎች የቢዝነስ ነክ መረጃዎችን ማግኘት ከፈለጋችሁ የዩቲዩብ ቻናላችሁን subscribe ማድረግ እንዳትረሱ። ቸር እንሰንብት።